بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، يا الله سبحانه وتعالى ፍቃድ ከሆነ የቅሰሱል አንቢያ ትምህርታችንን ካቆምክንበት እናነሳለን። يقول المؤلف رحمه الله تعالى رحمة واسعة: وقد روى الإمام أحمد حديثا في مسنده يشبه هذه القصة، فقال: حدثنا زيد بن الحباب حدثني أبو المنذر سلام بن سليمان النحوي حدثنا عاصم بن أبي نجود عن أبي وائل عن الحارث وهو ابن حسان ويقال ابن يزيد البكري قال: خرجت أشكو العلاء ابن الحضرمي إلى رسول الله صلى الله عليه وسلم فمررت بالربزة إلى آخر الحديث. من ይላሉ ሙአሊፉ رحمه الله تعالى رحمة واسعة: وقد روى الإمام أحمد، ኢማሙ አሕመድ በርግጥ ዘግበዋል ይሉናል። وقد روى الإمام أحمد በርግጥ ኢማሙ አሕመድ ዘግበዋል ይሉናል። ምንድነው የዘገቡት? ኢማሙ አሕመድ ሐዲስን ዘግበዋል። في مسنده በሙስነዳቸው ማለት ነው። ያው ሙስነድ ኢማሙ አሕመድ የሚባል ትልቅና ሰፊ ኪታብ እንዳለ ከዚህ በፊት ጠቅሻለሁ። يشبه هذه القصة ይህንን ያሳለፍነውን ታሪክ የሚመስል ኢማሙ አሕመድ በእርግጥ በኪታባቸው በሙስነዳቸው ላይ ዘግበዋል ሐዲስን። ፈቃለ ብለዋል። ይህንን ሐዲስ ኬት እንዳገኙ ሰነዱን ሲጠቅሱ ሲመዙ حدثنا زيد بن الحباب حدثني أبو المنذر سلام بن سليمان النحوي حدثنا عاصم بن أبي النجود عن أبي وائل عن الحارث وهو ابن حسان። ይሄ ያገኙበት ሰነድ ነው። ይህ ሐዲስ የተገኘው መነሻው ከማን ነው? عن الحارث ከሐሪስ ነው። ሐሪስ ደግሞ ማን ነው? وهو ابن حسان የሐሳን ልጅ ነው። ወዩቃሉ ተብሏል። ስሙን በተመለከተ ከፊሎች ሐሪስ ብለውታል። ሐሪስማ ኢብኑ ሐሳን ብለውታል። ሌሎቹ ደግሞ አይ ሐሪስ ኢብኑ ሐሳን ሳይሆን ሐሪስ ኢብኑ የዚድ አልበክሪይ ነው ብሏል። ኢብኑ ሐሳን ነው ወይስ ኢብኑ የዚድ አልበክሪይ ነው በሚለው ላይ ውዝግብ አለ ማለት ነው። ስሙን በተመለከተ አለየ ሐሪስ ነው። ቃለ ብሏል። ኸረጅቱ አሽኩ ወጣሁኝ ይላል። ኸረጅቱ ወጣሁኝ ይላል። አሽኩ አልዓላ እብን አልሐድረሚ ዓላ እብኑ አልሐድረሚን በተመለከተ ስሞታ ላሰማ ወይም ልከስ ወጣሁኝ ይላል። በሱ ጉዳይ ላይ ስሞታ ላሰማ ወይም ደግሞ ልከስ የወጣሁት ወዴት ነው? ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ነበር። ፈመረርቱ ተጓዝኩኝ ይላል። ሄድኩኝ። ቢረብዛ ረብዛ በሚባል ቦታ ላይ ሄድኩኝ፣ አለፍኩኝ፣ ተጓዝኩኝ፣ ሄድኩኝ። በምን ረብዛ ወይም ረበዛ በሚባል ቦታ ላይ አለፍኩኝ። በዛ በኩል ሳልፍ ፈኢዛ በዚህ ጊዜ እኔ በማለፍ ላይ ሳለውኝ እየተጓዝኩኝ ሳለ ፈኢዛ በዚህ ጊዜ አጁዙን አንዲትን አሮጊት እድሜዋን የገፋን ሴትዮ ተመለከትኩኝ። እቺ ሴት እንግዲህ ሚን በኒ ተሚም ከበኒ ተሚም ነች። ሙንቀጢዑን ቢሃ እሷ ደግሞ ሰፈር ተቋርጦባታል፣ ጉዞዋ ተቋርጦባታል። ምን ማለት ነው? ወይ ስትጓዝበት የነበረው መጓጓዣዋ አደጋ ደርሶበታል፣ ወይ ስንቋ አልቋል ማለት ነው። ሙንቀጢዑን ሲባል ማለት ነው መጓጓዣዋ አደጋ ደርሶበታል ወይ ስንቋ አልቋል ማለት ነው። ቢሃ ፈቃለት ሊ ለኔ ብላለችኝ፣ ያ አብደላህ አንተ የአላህ ባሪያ ወይ አለችኝ፣ إن لي إلى رسول الله صلى الله عليه وسلم حاجة እኔ እኮ ወደ መልእክተኛ ሰለላሁ ዐለይሂ ወሰለም ሀጃ አለኝ አለች። እኔ እየተጓዝኩኝ ሳለ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሀጃ አለኝ አለች። فهل أنت مبلغي إليه አንተ ወደ እሳቸው ታደርሰኛለህ? እኔ እሳቸው ዘንድ ሀጃ አለኝ አለችኝ። ቃለ ብሎ አለ ሐሪስ ታሪኩን ሲተርክ ፈሐመልቱሃ ጫንኳት፣ ፈሐመልቱሃ ጫንኳት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ላደርሳት። ፈአተይቱ ልመዲና እሷን ይዣት መዲና መጣሁኝ። መጀመሪያውን ወደ መዲና ነው እየሄድኩ ያለሁት፣ እሷንም ይዤ ወደ መዲና ሄድኩኝ፣ ተጓዝኩኝ፣ መጣሁኝ ነቢ ሰለላሁ ዐለይሂ ወሰለም ዘንድ። ፈኢዛ አልመስጂዱ ጋሱን ቢአህሊሂ ልክ ነቢ ሰለላሁ ዐለይሂ ወሰለም ዘንድ ስደርስ መዲና መስጂዱ በሰዎች ተሞልቷል። መስጂዱ በሰዎች ተሞልቷል። ወኢዛ ራየቱን ሰውዳኡ ተኽፊቁ መስጂድ ውስጥ እንግዲህ ነው ሰው ተሰብስቧል። ወኢዛ በዚህ ጊዜ ደግሞ ራየቱን ሰውዳ ጥቁር ባንዲራ ተኽፊቁ ምን ትላለች? ትውለበለባለች መስጊድ ውስጥ ማለት ነው። ወቢላሉን ሙተቀሊዱ ሰይፍ ቢላል ደግሞ ሰይፉን አንግቧል። በይነ የደይ ረሱልላህ ሰለላሁ ዐለይሂ ወሰለም ከነቢ ሰለላሁ ዐለይሂ ወሰለም ፊት ለፊት ሆኖ ሰይፉን አንግቧል። ከዚህ የምንወስደው ትምህርት አለ። ምንድነው እሱ? ነቢ ሰለላሁ ዐለይሂ ወሰለም ጦርን ሲያዘጋጁ ጦር ሲሰብቁ መስጂድ ውስጥ እንደሚያዘጋጁ ያሳያል። ያው በጊዜው መሰብሰቢያቸው እዛ ስለሆነ ለጦር የሚዘጋጁ ሰዎችን መስጊድ ውስጥ እንደሚመለመሉም ያሳያል። ሌላኛው ደግሞ የነቢ ሰለላሁ ዐለይሂ ወሰለም ባንዲራ ጥቁር እንደነበረም የሚያመላክት። ሌላኛው ደግሞ ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ለአንዳንድ ሀጃ ፊት ለፊታቸው የሚቆሙ ጠባቂዎች እንዳሉም ያሳያል። የቢላል ከፊት ለፊታቸው መቆም እሱን ይጠቁማል። ፈቁልቱ ብያልኩኝ ማ ሸእኑ ናስ እዛ ስደርስ ምንድነው ሰዎች ምን ሆኖ ነው እዚህ መስጂድ ውስጥ እንዴት ተሰበሰቡት? ባንዲራም እየተውለበለበ ነው ምንድነው አልኩኝ። ቃሉ ብሎ አሉኝ ዩሪዱ አን የብዐሰ ዐምር ብን አልዓስ ወጅሀን ነቢዩ ዓለይሂ ሰላቱ ወሰላም ዐምር ብን አልዓስን በሆነ አቅጣጫ ሊልኩት ነው እንግዲህ ጦር ሊሰብቁ ነው። ቃለ ብሎ አለ ሐሪስ ታሪኩን ሲተርክ ብሏል። ፈጀለስቱ ተቀመጥኩኝ። ቃለ አሁንም ሐሪስ ብሏል። ፈደኸለ መንዚለሁ ነቢ ሰለላሁ ዐለይሂ ወሰለም ቤታቸው ገቡ። አው ቃለ ወይም ብሏል። ሸከራዊ ነው ይሄ እንግዲህ ከሐሪስ የዘገበው። አው ቃለ ረሕለሁ ወይም ጓዛቸው ጋር ገቡ ነብዩ። ፈስተእዘንቱ ነብዩ ዐለይሂ ሰላቱ ወሰላምን አስፈቀድኳቸው። ነብዩ ዐለይሂ ሰላቱ ወሰላምን ምን አልኳቸው? አስፈቀድኳቸው። በምን ላይ ነው ነብዩ ዐለይሂ ሰላቱ ወሰላምን ያስፈቀዳቸው? ልብ በሉ አህባቢ አሕበቲ፣ በምን ላይ ነው ነብዩ ዐለይሂ ሰላቱ ወሰላምን ያስፈቀዳቸው? እንዲገባ ማለት ነው። ፍቃድ ጠየቀ ማለት ነው። ፈስተእዘንቱ ሲል እንዲገባ ፍቃድ ጠየቀ። ፈአዚነ ሊ ነብዩ ዐለይሂ ሰላቱ ወሰላም ፈቀዱልኝ።
ፈደኸልቱ ገባሁኝ፣ ፈሰለምቱ ለነቢዩ ዓለይሂ ሰላቱ ወሰላምም ሰላምታን ሰጠውኝ፣ ሰላምታን አቀረብኩኝ። ፈደኸልቱ ፈሰለምቱ ፈቃለ ብሎ አሉኝ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ዝርዝር ጉዳይ ሳልገባ እሳቸው ራሳቸው ምን አሉኝ? هل كان بينكم وبين بني تميم شيء هل كان አለ እንዴ በይነኩም በእናንተ መካከልና ወበይነ በኒ ተሚም በበኒ ተሚሞች መካከል አለ ወይ ሸይኡን አንዳች ነገር አለ እንዴ? እንዴት ነው ግጭት ነገር አለመስማማት አለ እንዴ ብለው አሉኝ። ፈቁልቱ ብያልኩኝ ነዓም አዎ እሱ የአላህ መልእክተኛ አዎ ችግር አለ ብያልኩኝ። ቃለ ብሎ አለ ወካነት ለና በመካከላችን ነበረ ይላል። ማን ነው የሚነግረን ይሄንን? ሐሪስ ማለት ወካነት ለና አደበረቱ ደበራ ነበረ። ዘገባ ያለው ደግሞ ወካነት ለና አዳኢረቱ ነው የሚለው። አዳኢረቱ ዐለይሂም ካነት ለና አዳኢረቱ ዐለይሂም ሲል ምን ማለት ነው? በእነሱ ላይ የማሸነፍ እድል ለኛ ነበረን ማለት ነው። እነሱን የማሸነፍ እድል ነበረን ማለት ነው። ወመረርቱ ቢዐጁዚን በዛች በአሮጊት ዘንድ አለፍኩኝ። ሚን በኒ ተሚም ከበኒ ተሚም የሆነች ሙንቀጢዑን ቢሃ እሷ ደግሞ መንገድ የተቋረጠባት ነች። ፈሰአለትኒ አን አሕሚለሃ ኢለይከ ወደ እርሱ እንዳደርሳት ጠይቃኝ ነበረ። አሕሚሉሃ ኢለይከ ወሃ ሂየ ቢልባብ ይኸው እሷ በር ዘንድ ቆማለች እርሱ የአላህ መልእክተኛ ያል። ፈአዚነ ለሃ ነቢ ዓለይሂ ሰላቱ ወሰላም ፈቀዱላት። ፈደኸለት ገባች። ከዛ እሷ ከገባች በኋላ እኔ ለአላህ መልእክተኛ ምን አልኩኝ? ፈቁልቱ ያ ረሱላላህ ኢን ረአይተ ከተመለከትክ ካየክ፣ ያው በመካከላቸው በበኒ ተሚምና በእሱ ወገኖች ዘንድ መካከል አለመስማማት አለ ብለናል። እንግዲህ ኢን ረአይተ ፈቁልቱ ብያልኩ ያ ረሱላላህ እርሱ የአላህ መልእክተኛ ኢን ረአይተ ካየህ ከተመለከትክ አንተ ጀዐለ በይነና ልታደርግ ካሰብክ ከወሰንክ አንተ ጀዐለ በይነና ወበይነ በኒ ተሚም በእኛና በበኒ ተሚሞች መካከል ልታደርግ ካሰብክ ከወሰንክ ሐጂዘን ምንን ሐጂዝን ልታደርግ ካሰብክ እንደው የሚቆርጥ የሆነ ግርዶሽ ማለት ነው። ያለ መስማማታችንን የሚቆርጥ ግርዶሽ ለማድረግ ከፈለክ ካሰብክ ፈጅዐል አደህናአ ደህናን አድርግ። ደህና ቦታ ነው፣ የቦታ ስም ነው። እንግዲህ እቺ ደህና የምትባለዋ ማለት ነው። በነጅድ ያለች ቦታ ነች። የተሚሞች ዳር ሀገር ነች። ፈኢና ካነት ለና ምክንያቱም እሷ ለኛ ነችና እሷን ብታደርግ ጥሩ ነው ብያልኩኝ። ቃለት ፈሐሚየት ልዓጁዝ አልቻለችም፣ ውስጧ ተቃጠለ ወይም ደግሞ ቦጋለች እንደማለት ነው። አልዓጁዝ ያቺ አሮጊቷ አብራኝ የመጣችዋ ወስተው ፈዘት ብድግ አለች ማለት ነው። ብድግ አለች ወይም ደግሞ ለመቆም ተዘጋጀች ማለት ነው። ወቃለት ብላለች ያ ረሱላላህ ፈኢላ አይነ ተርጠሩ ሙዳረክ ፈኢላ አይነ ወዴት ነው እሺ ተርጠሩ የምትጠጋው ወይም ደግሞ እንደው ስሞቷ የምታሰማው ሙዳረክ ሙደርክ ያንተ ሙደር ሙደር የሚባሉት ያው የእሷ ጎሳዎች ተሚሞች ነው። እሷ ከተሚም ነች ራሷ። የት ነው እሺ የሚያሰሙት አለች። ቃለ ብሎ አለ ሐሪስ ፈቁልቱ ብያልኩኝ ኢነ ሚስሊ እነሆ የኔ መሰል እኮ ማ ቃለ ለአወሉ የመጀመሪያው ያ የተናገረው ወይም ደግሞ የመጀመሪያው ተረቱት ተረት እኔው ላይ ሆነ ወይ አልኩኝ። እኔ እሷ ከበኒ ተሚም መሆኗን አላወቅኩኝም ነበር። ለካ ራሷ የበኒ ተሚም ጎሳ ነች እንዴ እኔ ራሴ ተሸክሜ ያመጣኋት። የነዚያ የመጀመሪያዎቹ ሰዎች ወይም የመጀመሪያው ሰው ተረት እኔው ላይ ታየ አለ። ምንድነው እሱ? ማዕዘን ሐመለት ሐትፈሃ ይላሉ። ምን ማለት ነው? ፍየል የምትታረድበትን ትሸከማለች ነው። ማዕዘን ሐመለት ተሸከመች ማለት ነው። ሐትፈሃ ምኑን መሞቿን ተሸከመች። አንድ ፍየል ልትታረስ ስትል ያው ላይ ቢላ ይደረግባታል አይደለ? እና መሞቿን መታረጇን ተሸከመች ማለት ነው። ሐመልቱ ሀዲሂ እቺን የበኒ ተሚም ጎሳ የሆነቿን ጭኛት ተሸክሚያት አመጣኋት። ሀዲሂ አመቱ እቺን ሴት ባሪያ የአላህ ባሪያ ተሸክሜ አመጣኋት። ወላ አሽዑሩ አነሃ ካነት ሊ ወላ አሽዑሩ ማቀው ነገር የለም አነሃ ነው እኮ እሷ ካነት ሊ ኸስመን ለኔ ሞጋች እንደሆነች እኮ ምንም አላወቅኩም። ከኔ ጋር የምትሟገት እንደው የኔ ተከራካሪም አልመሰለችኝም ሳመጣት። የሚገርም ነው አለ። አዑዙ ቢላሂ ወረሱሊህ በአላህና በመልእክተኛው እጠበቃለሁ። አናኩነ ከዋፊዲ ዓዲን እንግዲህ እሱ የህዝቦቹ ምትክ ወይም ልዑክ ሆኖ ነው ወደዚህ የመጣውና እንደ ዓድ ህዝቦች ልዑክ እንዳልሆን በአላህ እጠበቃለሁ አለ። መሐለ ሻሂዱ ከምንማረው ትምህርት ጋር የሚያገናኘው ነገር ከዚህ በኋላ ያለው እስካሁን ያለው መንደርደሪያ ነው ማለት ለዚህ አሁን ለምንማረው ወይም ከርዕሱ ጋር ከሚገናኘው ጋር መንደርደሪያ የሆነ ነው። የሐዲሱ መነገር ወይም ደግሞ ምክንያት የሆነው ነው ማለት ነው። ከላይ ያየ ነው። ይሄንን ስል እንደው የዓድ ህዝቦች ልዑክ ከመሆን በአላህ እጠበቃለሁ ሲል ቃለ ብሏል። ይሄ ነብዩ ናቸው እንዲያሉት ሰለዋቱ ረቢ ወሰላሙ ዐለይሂ። ይሄ ወማ ዋፊዱ ዓዲን አሉ ማለት ነው። እንዲደገም የፈለጉት ነገር ወይም ደግሞ ሊነገራቸው የፈለጉት ነገር አለ ማለት ነው። ወማ ዋፊዱ ዓዲን የዓድ ዋፊድ ማለት ምን ማለት ነው ብለው አሉ። ወሁወ አዕለም ነብዩ ዐለይሂ ሰላቱ ወሰላም የሚያውቁ ናቸው። ነብዩ ዐለይሂ ሰላቱ ወሰላም ይህንን እንግዲህ የዓድ ህዝቦች ልዑካን እነማን እንደሆኑ ምን እንደተከሰተ ያውቃሉ። ወሁወ አዕለሙ ቢልሐዲስ ሚንሁ ከሱ የበለጠ ያውቃሉ ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። ወላኪን ነገር ግን ነቢ ሰለላሁ ዐለይሂ ወሰለም የስተጥዒሙሁ ማለት ምንድነው? ለሳቸው እንዲያወጋላቸው እንዲነግራቸው ስለፈለጉ ነው የጠየቁት እንጂ እሳቸው ራሱ ያውቁታል። ቁልቱ ብያልኩኝ ሲጠይቁኝ ኢነ ዓደን የዓድ ህዝቦች እኮ ቀሃጡ ድርቅ ነካቸው ወይም ድርቅ ደረሰባቸው የዓድ ህዝቦች። ፈበዐቱ ዋፊደን ለሁም ለነሱ ያላቸውን አንድ ፈበዐቱ ላኩ ዋፊደን ለሁም ለነሱ ያሏቸውን ልኡኮች ላኳቸው፣ ልኡካንን ላኩ። ዩቃሉ ለሁ ቀይሉን ይህ የተላከው ልኡክ ስሙ ቀይል ይባላል። ይህ ልኡክ ፈመረ ቢሙዓዊየተ ኢብን በክር ሙዓዊያ ኢብን በክር በሚባል ሰው ዘንድ አለፈ። ፈአቃመ ዐንደሁ ሸህረን ወር ያክል እዛ ቆየ።
ያው ይህንን በባለፈው ትምህርታችንም ተመልክተናል። فأقام عنده شهرا يسقيه الخمر። ይህንን እንግዲህ ልዑክ ኸምር እያጠጣ፣ ወቱገኒህ ጃሪየታኒ፣ ሁለት ደግሞ እንግዲህ እነዛ የሚሞዝቁት ሰዎች ሁለት ባሪያዎች ደግሞ እየዘፈኑላቸው፣ ዩቃሉ ለሁማ አልጀራደታኒ የሚባሉ ማለት ነው። ዩቃሉ ለሁማ ለነዚህ ማለት ነው፣ ለሁለቱ ዘፋኞች ማለት ነው። ጀራደታን ይባላሉ። ፈለማ መضى الشهر ወር ያክል ያለፈ ጊዜና ኸረጀ ኢላ ጂባሊ ቲሓማ፣ ወደ ቲሓማ ተራራ ሄዱ። ማኩን ኢላ ጂባሊ ቲሓማ ፈናዳ ብሎ አለ። ፈናዳ ማለት ተጣራ፣ ልመና ጀመረ። ምን በማለት? አላሁመ ጌታችን ሆይ አለ። ጌታ ሆይ አለ ነው። ኢነከ ተዕለሙ አንተ ታውቃለህ፣ አኒ ለም አጂኡ ኢላ መሪድን፣ እኔ እኮ ወደ በሽተኛ አይደለም የመጣሁት፣ ፈኡዳዊ ላክመው እኮ አይደለም እዚህ ሀገር በሽተኛ ዘንድ የመጣሁት፣ ማለትም በሽተኛን ላክም አይደለም ወደዚህ ሀገር የመጣሁት ማለት ነው። ወላ ኢላ አሲሪን ፈኡፋዲሂ፣ ወይም ደግሞ የተማረከብኝንም ምርኮኛ ላስለቅቅ ብዬ አይደለም እዚህ ሀገር የመጣሁት። አላሁመ እስቂ ዓደን፣ አላህ ሆይ ጌታዬ ሆይ የዓድ ህዝቦችን አጠጣ። ማ ኩንተ ተስቂሂ፣ ከዚህ በፊት ስታጠጣ የነበረውን አጠጣቸው ብሎ ለመነ። ከልኡካኖች ውስጥ አንዱ። ፈመረት ቢሂ፣ ሌላውም እንግዲህ አሚን እያለ ነው። ፈመረት ቢሂ ሰሓባቱን፣ በዚህ ሰዓት ዳመኖች አለፉ። ፈመረት ቢሂ በሱ አለፈች፣ ዱዓ በሚያደርገው ሰው ዘንድ ማለት ነው። ያቺ ዳመና ሱዱን ጥቁር የሆነች። ፈኑዲየ ተጠራ፣ ጥሪ ተደረገለት። እኽተር ምረጥ ተባለ። ፈአውማአ ሰውየውም አመላከተ፣ ኢላ ሰሓበትን ሚንሃ ሰውዳ፣ ጥቁር ወዳለባት ዳመና አመላከተ ማለት ነው። ያው በባለፈው ትምህርታችን ነጭ ያለውም አለ ብለናል። ፈኑዲየ ተዛ በኋላ ተጠራ፣ ሚና ኹዝሃ ያዛት እንግዲህ ይህችን ዳመና ያዛት ውሰድ ተባለ። ረማደን ረምደደን የምታከስል የምታጠፋ የሆነ ዳመና ስትሆን ያዛት። ሌላ አይነት አቀራርም እንዳለው ባለፈው አሳልፈናል። ረማደን ሪምዲደን ብለንም አንብበናል በባለፈው ማለት ነው። ያስተባለ እቺ እንግዲህ ዳመና የመረጥካት ላ ቱብቂ ሚን ዓድን አሐደን፣ የዓድ ህዝቦችን ምንም የማታስቀር የሆነችን ዳመና ያዝ ተባለ። ቃለ ፈማ በለገኒ አልደረሰኝም፣ አነሁ ነው እኮ ቡዒተ ዐለይሂም በእነሱ ላይ እንደተላከ ማለት ነው። ሚን ሪህ ከነፋስ፣ ኢላ ከቀድሪ ማ የጅሪ ፊ ኻተሚ ሃዛ ሚን ሪህ፣ ከነፋስ ወደ እነሱ አልተላከም። ኢላ ከቀድሪ ማ የጅሪ ፊ ኻተሚ ሃዛ፣ በዚህ ቀለበቴ ውስጥ የሚያልፍ ያክል ንፋስ እንጂ ወደ እነሱ አልተላከም። ፊ ኻተሚ ሃዛ ሚን ሪህ ከነፋስ ማለት ነው። ሐታ ሀለኩ እስኪጠፉ ድረስ። ጥቂት ሆና ግን ሁሉንም ድምጥማጡን አጠፋች ማለት ነው። በሁሉም ውስጥ ዘልቃ የምትገባ የሆነች ንፋስ ማለት ነው። አሁን እዚህ ጋር አለቀ ማለት ነው። ከምኑ ጋር የሚገናኘው ነገር? ከትምህርታችን ጋር የሚገናኘው ነገር ማለት ነው።
ከላይ ባለፈው የተማርነውን የሚያጠናክር ነው። እንግዲህ ፊ ሙስነድ ኢማሙ አሕመድ ያገኘ ነው ማለት ነው። ከሐዲሱ ጋር ደግሞ የሚገናኝን ነገር ሐሪስ ምን ብሎ ነበር እዛ? أعوذ بالله ورسوله أن أكون كوافد عاد የሚለውን በተመለከተ قال أبو وائل፣ አቡ ዋኢል ብሎ ይላል። وصدق በእርግጥ እውነት ተናገረ። وصدق በእርግጥ እውነት ተናገረ። وكانت المرأة ሴቶች ነበሩ ማለት ነው። والرجل አንድ ወንድም ነበረ በአረቦች ዘንድ። إذا بعثوا የላኩ ጊዜና وفدا አንድን ልኡክ የላኩ ጊዜና لهم ለነሱ ልኡክ መልእክተኛን ሲልኩ قالوا ብሎ ይላሉ፣ لا تكن كوافد عاد እንደ ዓድ ህዝቦች ልኡክ አትሁን ይሉ ነበረ። እሱም ምንድነው ቅድም የተናገረው أعوذ بالله ورسوله أن أكون كوافد عاد የሚለውን በተመለከተ አቡ ዋኢል እያጠናከረው ነው የእሱ ንግግር፣ አረቦችም የሚጠቀሙት ነው። አንድ ልኡክ ሲልኩ አረቦች ሴትም ይሁን ወንድ لا تكن كوافد عاد ይላሉ ማለት ነው። በላኩት ልኡክ መሰረት ጥፋት እንዳይደርስባቸው። አሁን እሱም ቅድም ሐሪትም ነቢዩ ዘንድ ያንን የተናገረው ምንድነው? እኔን አደራ ተብዬ ችግር የሚያመጣብኝን ራሴው ለካ ጭኜን ያመጣሁት ተከራካሪን ይቺን አሮጊት ማለት ነው። አሁንም እዛ ዱዓ ያደረገው የዓድ ህዝቦች ማለት ነው የላኩት ልኡክ ዱዓ ሲያደርግ ምን ይዞባቸው ነው የመጣው? የጥፋት ዳመናን ነው ይዞላቸው የመጣው። ሲለምን የመረጠው ለነሱ ጥፋት ሆነ ማለት ነው። وهكذا እንደዚሁ رواه الترمذي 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 በሶስቱም ማንበብ ይቻላል ዘግቧል። عن عبد بن حميد عن زيد بن الحباب به ዘግቧል ማለት ነው። በዚህ ሰነድ ጠሪቃ ማለት ነው። ورواه النسائي من حديث سلام أبي المنذر عن عاصم ابن بهدلة ዘግቧል ማለት ነው። እሱም ደግሞ ነሳኢ ደግሞ በዚህ ጠሪቃ ነው። ومن طريقه በሱም ጠሪቃ ማን ዘግቧል? رواه ابن ماجه፣ ኢብኑ ማጃም በዚህ ጠሪቃ ዘግቧል። وهكذا እንደዚሁ እንግዲህ أورد هذا الحديث ይህንን ሐዲስ ጠቅሰዋል አምጥተዋል። وهذه القصة ይህንን ቅሳ ከላይ የተረክነውን ቅሳ عند تفسير هذه القصة وهذه القصة عند تفسير هذه القصة ይህንን ታሪክ عند تفسير هذه القصة ማለት በቁርአን ላይ የተጠቀሰውን ይህንን ታሪክ በሚፈስሩ ጊዜና ይህችን ቅሳ አብረው አያይዘው ይፈስራሉ ማለት ነው። የዓድ ህዝቦችን ታሪክ የሚተርከውን የቁርአን አንቀጽ በሚፈስሩ ጊዜና ይህንን ታሪክንም አንድ ላይ ያያይዛሉ። غير واحد من المفسرين አንድም ሳይቀሩ አብዛኞቹ ሙፈሲሮች ማለት ነው ከኢብኒ ጀሪር፣ ኢብኒ ጀሪር አጠበሪ وغيره እንዲሁም ሌሎቹም ማለት ነው ያያይዙታል ማለት ነው። እዚህ ጋር ግን አንድ ነገር ማለት እፈልጋለሁ ይላሉ ኢብኒ ከሲር። በደንብ ልብ በሉ። አንድን ነገር ይጠቅሱና ኢብኒ ከሲር የሆነ የምንወስደውን ነገር ደግሞ ያስቀምጣሉና ልብ እንበል። ምን ይላል ኢብኒ ከሲር رحمه الله تعالى رحمة واسعة? وقد يكون هذا السياق በእርግጥ ይሄ ሲያቅ ሊሆን ይችላል አሉ። وقد በእርግጥ يكون هذا السياق ይህ ሲያቅ የመጣበት መንገድ ማለት ነው ስክኩ ይሆናል። وقد يكون هذا السياق لإحلاك عاد الآخرة عاد الآخرة ለመጥፋታቸው የመጣ ሲያቅ ነው ሐዲሱ የሚያሳየው አሉ እሳቸው። وقد በእርግጥ يكون ይሆናል አሉ። እርግጥ አይደለም ያስበ وقد በእርግጥ ሊሆን ይችላል። يكون ይሆናል هذا السياق ይህ ሲያቅ ከላይ የተመለከትነው ማለት ነው። የሐዲሱ ስክክ አካሄድ لإحلاك عاد الآخرة የመጨረሻው የዓድ ህዝቦች የመጥፊያ ሁኔታ ነው የሚያሳየው ይላል። እንግዲህ የዓድን الآخرة መካ አካባቢ ላይ ሲኖሩ የነበሩ የመጀመሪያው ህዝቦች በጠፉበት ሁኔታ ያልጠፉ ብለን ባለፈው ትምህርታችን ተመልክተናል። እና ይሄ የነሱ ያጠፋፍ ሁኔታ ነው የሚያሳየው ይላሉ። ፈኢነ ለምን አሉ? ፈኢነ ፊማ ዘከረሁ ኢብኑ ኢስሐቅ፣ ኢብኑ ኢስሐቅ ባወሳው፣ ወገይሩሁ ሌሎችም፣ ዚክሩ ልመካ የመካ መወሳት አለ። ይህን ታሪክ ላይ በተጠቀሰው መሰረት ስንሄድ የመካ መወሳት አለ። ወለም ቱብና ደግሞ እንደሚታወቀው አልተገነባችም መካ ኢላ ባዕደ ኢብራሂም አልኸሊል፣ ከኢብራሂም ዓለይሂ ሰላም በኋላ እንጂ ካዕባ አልተገነባችም። እነዚህ ሰዎች እንግዲህ ካዕባ ዘንድ ሄዱ እየተባለ የተነገረን ያለውና ካዕባ ደግሞ ከኢብራሂም በኋላ እንጂ አልተገነባም። በኢብራሂም ጊዜ ራሱ የተገነባው ሒነ አስከነ ፊሃ ሐጀር፣ ባለቤቱን ሐጀርን ያስቀመጠ ጊዜና ነው። ወብኑሁ እንዲሁም ልጁን፣ ሒነ አስከነ ፊሃ ሐጀር ወብነሁ እንዲሁም ልጁን እስማኤልን ያስቀመጠ ጊዜና የተከሰተ ታሪክ ነው። ፈነዘለት ጁርሁም፣ ጁርሁም ደግሞ እዛ ኖራለች። ዐንደሁም እነሱ ዘንድ፣ ማን ዘንድ? ጁርሁም የሚባሉ ቀባይሎች ናቸው። እነሱ ደግሞ ያው የየመን ነዋሪዎች ነበሩ። እዛ መጥተው ሰፍረዋል። ከማ ሰያእቲ እንደሚመጣው ይላል። እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ወደፊት ሲያወሳልን የሚነግረን ነው። እንግዲህ እዚህ ኪታብ ላይ ግን የለም። አልቢዳያ ወኒሃያ የሚለው ኪታብ ላይ ስላሰፈሩት ነው። ይሄ ራሱ ቂሰሱል አንቢያ የሚባለው ኪታባቸው ከምን አልቢዳያ ወኒሃያ ከሚለው ኪታብ የተወሰደ ነው ብዬ መጀመሪያው ደርስ ላይ አስቀምጫለሁ፣ ተናግሬያለሁ። ማለት ራሱን የቻለ ቂሰሱል አንቢያ ብለው ኢብን ከሲር የጻፉት ኪታብ የላቸውም። ግን አልቢዳያ ወኒሃያ ከሚለው ኪታብ ተወስዶ የተቀመጠ ነው ማለት ነው። ከማ ሰየእቲ የሚለው ለዚህ ነው። አላየ ሀሊን ይህንን ታሪክ ሀዘ الሐቢብ ያ ሙሒብ የሚለው ኪታባችን ላይ ተመልክተናል መጀመሪያው አካባቢ ላይ። እና ወዓዱን الأولى የመጀመሪያዎቹ ዓዶች ቀብለ الخሊል፣ ወዓዱን الأولى የመጀመሪያዎቹ ዓዶች የሚባሉት፣ ዓዱን الأولى የሚባሉት እንደሚታወቀው የማን ህዝቦች ማለት ነው? የሁድ ዓለይሂ ሰላም ህዝቦች ማለት ቀብለ الخሊል ከኸሊል ከኢብራሂም ዓለይሂ ሰላም በፊት ናቸው። ወፊህ ዚክሩ ሙዓዊያ ኢብኑ በክሪን እና ይሄ ታሪክ የሚመለከተው እያሉ ነው። ማናቸው ይህንን እያሉ ያሉት? ኢብን ከሲር ናቸው። ወፊህ በዚህ ውስጥ በተጨማሪ ይሄ ታሪክ የሚመለከተው ዓዱን አልአኺራ ነው ማለት መጨረሻ የመጨረሻዎቹ ዓዶች የሚባሉት የነሱን የሚመለከት ነው የሚሉበትን እያጠናከሩ ነው ያሉት። ወፊህ በዚህ ውስጥ ዚክሩ ሙዓዊየተ ኢብኒ በክሪን ወሽዕሪህ፣ የሙዓዊያ ኢብኑ በክር መወሳትም አለ እዚሁ ታሪክ ላይ፣ ወሽዕሪሂ እንዲሁም የእሱ ግጥም እንደተመለከት ነው። በባለፈው ትምህርታችን ላይ ያለውን ግጥም በተመለከተ ምን አሉ እሳቸው? ወሁወ ሚነ الشعر المتأخر የመጀመሪያዎቹ ሰዎች ግጥም አይደለም አሉ እሳቸው። መጨረሻ ላይ የመጡት ሰዎች አይነት ግጥም ነው አሉ። እንግዲህ ያው ግጥምም ይለያሉ። የመጀመሪያዎቹ ሰዎች አይነት ግጥም ነው ወይስ የኋለኞች ግጥም ነው የሚለውን ያውቃሉ እንግዲህ እነሱ። ومن الشعر المتأخر عن زمان عاد الأولى ከመጀመሪያዎቹ ዓድ ህዝቦች በኋላ የመጣ አይነት ግጥም ነው እንጂ የመጀመሪያዎቹ በመጀመሪያው ዘመን ላይ ሲኖሩ የነበሩት የዓድ ህዝቦች ግጥም አይነት አይደለም አሉ። لا يشبه كلام المتقدمين የቀደምቶችን ንግግር አይመስልም። ይሄ ከዛ በኋላ የመጡት ህዝቦችን ንግግር ነው የሚመስለው አሉ። ወፊህ በዚህ ውስጥም አሉ ሌላኛው ደግሞ አነ ፊ ቲልከ አሰሐበቲ በዚች ሰሐባ ላይ ወፊ አነ ፊ ቲልከ ሰሐበቲ በዚች ዳመና ውስጥ ደግሞ ሸረሩ ናሪን አለ ይላል። የእሳት ጭረት ወይም ደግሞ የእሳት ጭረት ወይም ደግሞ ችቦ አለ፣ ፍንጣሪ ወይም ደግሞ ፍም ነገር ማለት ነው አለ ይላል በሰሐባው በዳመናው ላይ። ወዓዱን ልኡላ የመጀመሪያዎቹ ደግሞ ዓድ ህዝቦች የጠፉበት ደግሞ ላይ ወዓድን ልኡላ ኢነማ ኡህሊኩ ቢሪሕን ሰርሰሪን በምትንሿሿ በምትነፍስ አደገኛ ሁኔታ ቅዝቃዜን በውስጧ አዝላ በምትንሿሿ በሆነ ንፋስ እንደጠፉ ነው የተነገረን እንጂ ዳመና የሚል ነገር የለም። እሳትን ያዘለች ዳመና የሚል የለም። ስለዚህ ይሄ ታሪክ ሐቂቃው የሚያውቀው አላህ ነው። የሚመለከተው ዓዱን አኺራ መጨረሻ ላይ የቀሩት የዓድ ህዝቦች ወይም ደግሞ የነሱ ዝርያ ያላቸውን የሚመለከት ነው እንጂ የመጀመሪያዎቹ የዓድ ህዝቦች ወይም ደግሞ ሁድ ዓለይሂ ሰላም ተልኮባቸው አስተባብለው በአንድነት የጠፉትን ህዝቦች የሚመለከት አይደለም በማለት ኢብን ከቲር እዚህ ታሪክ ላይ استدراك ያደርጋሉ ማለት ነው። ይሄ ሊሆን አይችልም በማለት ሐሳብ ይሰጣሉ ማለት ነው። والعلم عند الله. هذا وصلى الله على نبينا محمد.